መጀመሪያ ኢትዮጵያ ምንድን ነች? ድንቅ አገር ነች። እኛ እኮ የተለየን ሰዎች ነን። መጀመሪያ ኢትዮጵያ ምንድን ነች? ምንድን ነች ኢትዮጵያ? ኢትዮጵያ እኮ እንዲህ እንደምታዋት አይደለም። ድንቅ አገር ነች። ድንቅ አፈጣጠሯም የተቀመጠችበት ቦታም ሁሉም። እኛ እኮ የተለየን ሰዎች ነን። የተለየች ሰዎች ነን። በጣም በጣም ልንኮራ የሚገባን የሰው ልጅ ፍጥረት መጀመሪያ በሳይንስም በመንፈሳዊም የሰው ልጅ ፍጥረት መጀመሪያ፣ የሃይማኖት መጀመሪያ፣ በማንም ተገዝታ ማታውቅ፣ በማንም በ Roman Empire፣ በ Ottoman Empire፣ በማንም ማንም የማይበግራት፣ የእግዚአብሔር ደግሞ በእቅፉ ያለች። እኔ ልንገራችሁ፣ ለውዳሴ ከንቱ አይደለም። ሌሊት አልተኛም አልተኛም። 2 ሰዓት 3 ሰዓት ነው የምተኛው። ምክንያቱ ያን ያለንበትን ቦታ እያስታወስኩ፣ ወዴት እንሄድ ነበር እያልኩ እያስታወስኩ የአሁኑን ሳየው ምን ያህል ወደቅን፣ ምን ያህል ወደቅን፣ ምን ያህል ወደቅን። ከዛ ገንብተን ልንወነጨፍ የነበረው እናንተን ያለውን እኔ ትውልዱ ለምን አያስተውልም? ይሄ ነው እንትን የሚለኝ። ለምን አያስተውልም? ምን ብያለሁ? ኢትዮጵያ የተለየች ሀገር ነች ብያቸዋለሁ። የእግዚአብሔር አገር ነች። በእግዚአብሔር ደግሞ እቅፍ ውስጥ ያለች አገር ነች። ይወዳታል፣ ያፈቅራታል። ብዙዎች እንግዲህ ትከፋፈላለች፣ ትበታተናለች፣ እንደዚህ ትሆናለች። አትሆንም። በፍጹም አትከፋፈልም። በፍጹም ኢትዮጵያ ስሟ አይጠፋም፣ አይጠፋም። ይህን እወቁ። የእግዚአብሔር አገር ነች። የሃይማኖት አገር ነች። መኢሶኖች፣ ኢህአፓዎች ቀስቅሰው ካድነው ኢትዮጵያን። የክህደት መጀመሪያ ረሻ ነው የተፈጠረው። ማርክስ ሌኒንና ኤንግልስ ከዛ ነው የጀመሩት እንትኑ ክህደት። ካድነው እግዚአብሔርን። ክህደት ከመጨረሻ ኃጢአት ነው። ሶስት ትውልድ ቀርቶናል። ገና ሁለት ትውልድ አልሞላም። አንድ ዓመት ይቀረዋል። ንስሐ ካልገባን እንደ ረሻ እንደ እንትን በዓለም ማነው በኢትዮጵያ ደረጃ እንትን አድርጎ አንድ ስለ ካድነው እንትን ንስሐ፣ ሁለት ቅድም ያነሳስኋቸውን እንትኖች አባቶቻችንን ቀዳማዊ ኃይለ ሥላሴን፣ እነ ራስ አበበን፣ እነ ጀነራል ሙሉጌታ አብረን የሰራሁትን ነው። የቀሩትም እንደነሱ ሊሆኑ ይችላሉ። 16ቱ ገደልናቸው፣ ገደልናቸው። አንድ ክህደት ብያለሁ። ሁለት እነኛ ኢትዮጵያን ከኢጣሊያን ከእንግሊዝ መንጋጋ አውጥተው ኢትዮጵያ በመራመድ ላይ ዓለም ከዓለም እንደ ጉድ እኛ ስንሄድ ያን እንደዛ የምንከበር፣ ኢትዮጵያዊ ሲባል ሻንጣው አይፈተሽም። ኢትዮጵያዊ ሲሆን እንዴት የተከበርን ሰዎች፣ ንጉሠ ነገሥቱ እንደ እግዚአብሔር የታዩ፣ እንደ እግዚአብሔር የሚታዩት አገር ወሰንና እንትን ውስጥ ወሰቅ አንደኛ እነኛ አባቶቻችንን ልክ ረሻ እንዳደረገችው ለነሱ ምነው የሐዘን ቀን ተደርጎ እንትን ማለት፣ ሁለት ይሄ ሁለቱን ተጸጽተን ንስሐ ካልገባን በስተቀር አይ ምህረት ሶስት ትውልድ ነው የቀጣን፣ ገና አንድ ትውልድ ይቀረናል።
በዚህ እርስ በርስ በመጋጨት አይደለም። የእግዚአብሔር ተአምር የተለያየ ነው። በረሃብ፣ በበሽታ፣ በልዩ ልዩ ነገር ይቀጣናል። ሶስት ትውልድ። ሶስተኛ ዘለዓለም አይለቀንም። ማይለቀን አንድ መሆን ብቻ ነው። አንድነት ምንድን ነው ያለ ኢትዮጵያ እዛ ስትራቴጂ በዓለም the most strategic የሆነ የምዕራቡንም የምስራቁን የያዘችው ቦታ እንዳትይዝ ይጨፈጭፉናል ምዕራቦችም አውሮፓኖችም። ኤርትራ እኮ የኢትዮጵያ አካል ባህር ነጋሽ ነች እኮ እስከ አሁን ጣሊያን እንትን እስካላት ድረስ። አሁን ኢትዮጵያን ለማጥፋትና ለመገነጣጠል እነሱ ተገዝተው እንትን ይላሉ። Crime ማነው እንትን የሰሩት ወንጀል እንትን ያሉ ህወሓት አይደለም። ለምንድን ነው እንዳይወድቁ አሁን አሜሪካኖቹም አውሮፓኖቹም ሁሉም እንትን የሚሏቸው የሚንከባከቧቸው ለምንድን ነው? ኢትዮጵያን እረፍት አሳጥቶ እንትን ኢትዮጵያ እንደገና እንዳታድግ ነው፣ እንደገና እንዳታንሰራራ ነው። ስለዚህ ኢትዮጵያ እንደገና አንሰራርታ ነቅታ ድሮ ቦታ ለመመለስ እናንተ አንድነታችን ብቻ፣ ይሄ በንስሐ በእንትን የሚል አይደለም፣ በአንድነታችን እንትን የሚል ነው የምመክረው እኔ። አንድነታችን በኢትዮጵያ ማንም ጎሳ የበላይ ሆኖ የቀረው እንትን መኖር አይችልም፣ አይችልም። ኦሮሚያ ልጆች ትኖራላችሁ። ኦሮሞ እኔ ኦሮሞነትም አለብኝ፣ አይዟችሁ፣ አዎ አለብኝ። እና ኦሮሞ አሁን የበላይ ሆኖ ኦሮማ ብሎ መኖር ይችላል? አይችልም። ሁሉም አይችልም። ኢትዮጵያ አንድ እንደ ድሮ አንድ ሆና ከጠላቶቿ ከታሪክ ጠላቶቿ እንዳታድግና ይሄንን ድሮ ቦታ እንዳትመለስ እንትን የሚሉትን እነሱን መዋጋት ይሄ እስከ ዓለም መጨረሻ አይለቀንም። አንድነታችን ብቻ እንትን እንድል የቀረው በንስሐ እንትን የሚል ነው። ንስሐ ወደ ራሳችን ገብተን ንስሐ እንግባ፣ ተጸጽተን ወደ እግዚአብሔር እንትን እንለምነው።
Oh my God. Oh my God.
Oh my God. Oh my God. Oh my God. Oh my God.